ቴምር ሪል ስቴት ከታላቅ 25% ቅናሽ ጋር ይግዙ ይለዎታል። በጋርመንት ሀያት፣ ሶማሌ ተራና በፒያሳ ሊሴ ገብረ ማርያም ጀርባ ወይም ከኢኖቬሽንና ቴክኖሎጂ ሚኒስቴር ፊት ለፊት ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበናል። ቤቶቻችን ጂምናዚየም፣ የልጆች መጫወቻ ስፍራ፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከልና ዘመናዊ አፓርትመንት እየተገነባ ይገኛል። ፒያሳ ከሊሴ ገብረ ማርያም ጀርባ ከስቱዲዮ 46 ካሬ እስከ 111 ካሬ ባለ 3 መኝታ ከ480 ሺህ ብር የ10% ቅድመ ክፍያ ስቱዲዮ ጀምሮ፣ ባለ 1 መኝታ 10% ክፍያ 672 ሺህ፣ ባለ 2 መኝታ 10% 745 ሺህ፣ ባለ 3 መኝታ 1.1 ሚሊዮን 10% ቅድመ ክፍያ፣ ቀሪውን በ18 ዙር በ3 ዓመት ቀስ ብለው ይከፍሉታል። እዚያው ፒያሳ ምኒልክ አደባባይ ፊት ለፊት G+5 ዘመናዊ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ አቅርበናል። ቴምር ሪል ስቴት ስልክ ቁጥር 0952 8222 23 ወይም 0968 04 22 93።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። የአዘርባጃን የአውሮፕላን አደጋ መንስኤን በተመለከተም የሚሰጡ መላምቶችን ሩሲያ ተቃወመች። የክረምሊን ቃል አቀባይ ዲሚትሪ ፔስኮቭ የአደጋው መንስኤ በምርመራ ሳይረጋገጥ የተለያዩ መላምቶችን መስጠት አግባብ አይደለም ብለዋል። ምርመራው እስኪጠናቀቅ በትዕግስት መጠበቅ እንደሚገባ። የሩሲያ ተቃውሞ የተሰማው አውሮፕላኑ በቼቺኒያ ግዛት በሩሲያም የአየር መቃወሚያ ሚሳኤል ተመትቶ ስለመውደቁ የአዘርባጃን አንድ አፍቃሪ መንግስት መገናኛ ብዙሃን ባለሥልጣናትን ጠቅሶ ከዘገበ በኋላ ነው ተብሏል። የተወሰኑ የአቪዬሽን ባለሙያዎችም አውሮፕላኑ በአየር መቃወሚያ ስለመመታቱ መግለጻቸውን ዘገቦች አመልክተዋል። 70 የሚጠጉ መንገደኞችን ይዞ ከአዘርባጃን ዋና ከተማ ባኩ ወደ ሩሲያም ግሮዝኒ ሲበር የነበረው አውሮፕላን ካዛኪስታን ውስጥ ከመከስከሱ አስቀድሞ ወደ መዳረሻው የቼቺኒያ ዋና ከተማ ግሮዝኒ የሚወስደውን መስመር ለመቀየር ተገዷል ነው የሚባለው። ወደ ግሮዝኒ ማምራቱን ትቶ በካስፒያን ባህር ወደ ሰሜን ካዛኪስታን ሄዶ መከስከሱን፣ ምናልባትም የሩሲያ አየር መቃወሚያም የጠላት አውሮፕላን መስሎት በስህተት መትቶ ሳይጥለው አይቀርም ይባላል። ምክንያቱም በተያዘው ወር የዩክሬን ድሮኖች ቼቺኒያ ላይ ጦርነቱ ከተነሳ ወዲህ ለመጀመሪያ ጊዜ ጥቃት ከፈጸሙ በኋላም የቼቺኒያ አየር ክልል ጥበቃው ተጠናክሮ መሰንበቱን ይጠቅሳሉ። ዞሮ ዞሮ በተከሰከሰው አውሮፕላን ከተሳፈሩ መንገደኞች መካከል 38ቱ ሕይወታቸው ሲያልፍ 32 የሚደርሱ መትረፋቸው ታውቋል። አዘርባጃን ዛሬ የሐዘን ቀን አውጃ ስትውል የሀገሪቱ ፕሬዝዳንትም መሪርና ከልብ የማይወጣ ታላቅ ሐዘን ገጥሞናል ሲሉ ገልጸዋል። በሕይወት የተረፈም አንድ መንገደኛም ለሩሲያ ቴሌቪዥን ሲናገር ፓይለቱ በግሮዝኒ ጭጋጋማ አየር አውሮፕላኑን ለማሳረፍ ከአንዴም ሁለቴም ሞክሮ አልተሳካለትም። ለሶስተኛ ጊዜ እየሞከረ ሳለ ታዲያም ፍንዳታ ተሰማናም የአውሮፕላኑ የተወሰነ አካል ተገንጥሎ ሲሄድ አስታውሳለሁ በማለት ገልጿል። አንድ የአቪዬሽን ባለሙያ በበኩሉ አውሮፕላኑ ድንገት አቅጣጫ ቀይሮ ወደ መሬት የተምዘገዘገው አካሉ በሆነ መሳሪያ ከተመታ በኋላ እንደሆነም ለቢቢሲ ሬዲዮ አስተያየት ሰጥቷል። እስራኤል የሰንዓን አውሮፕላን ማረፊያም መደብደቧ ተሰማም። ዛሬ አመሻሽ የወጡ ሪፖርቶች የእስራኤል የጦር አውሮፕላኖች ሁለት የየመን ከተሞች መደብደባቸውን አመልክተዋል። አንዱ የሰነአ አውሮፕላን ማረፊያና የጦር ሰፈር ላይ ሲያነጣጥር፣ ሁለተኛው ምዕራባዊ የወደብ ከተማ የሚገኝ የኃይል ማመንጫ ጣቢያን ያበራየ ነው ብሏል የፈረንሳይ ዜና አገልግሎት። ድብደባው የሁቱ ሚሊሻ ቡድን የሚጠቀምባቸውን አየር ኃይልና ወታደራዊ ጣቢያዎችን ኢላማ ያደረገ ነው ብላለች እስራኤል በበኩሏም። የእስራኤል መከላከያ ሚኒስቴር ጥቃቱ ተጨባጭ መረጃዎችን መሰረት አድርጎ የተፈጸመ የሁቲ የሽብር ቡድን ጥቅሞች ላይ ብቻ ያነጣጠረ ነው ሲል ገልጧል። የሁቲ አማጽያን የጋዛ ጦርነት ከተጀመረ ጊዜ አንስቶ በእስራኤል ላይ የሚሳኤል ጥቃት ሲፈጽሙ መቆየታቸው ይታወቃል። ባለፈው ሳምንት ብቻም በሁቲ ሚሳኤል ከ12 በላይ ሰዎች እስራኤል ውስጥ መቁሰላቸው ተመልክቷል። እስራኤል በምላሹ በየመን የሁቲ ይዞታዎች ላይ ድብደባም አጠናክራ ቀጥላለች።
በሰነአ አውሮፕላን ማረፊያ በተፈጸመው ጥቃት የአውሮፕላን ጣቢያው መቆጣጠሪያ ማማ በመመታቱ በረራዎች መስተጓጎላቸውን አንድ የየመን ጋዜጠኛም ለአልጀዚራ ገልጧል። ዘግይቶ በወጣ ዜና በእስራኤል ጥቃት 3 ሰዎች ተገድለው ከ11 በላይ መቁሰላቸውን የየመን ቴሌቪዥን ዘግቧል። ሁለቱ የተገደሉት በሰነአም አውሮፕላን ማረፊያ ነው ብሏል ቴሌቪዥን ጣቢያው። ይህ በእንዲህ እንዳለ ጋዛ ውስጥ በእስራኤል ጥቃት አምስት የፍልስጤም ቴሌቪዥን ጣቢያ ጋዜጠኞች መገደላቸው ተሰምቷል። ቀድስ የተባለም የፍልስጤም ቴሌቪዥን ጣቢያም አምስቱ ጋዜጠኞች የአንደኛው ጋዜጠኛ ባለቤት ለመውለድ ከተኛችበት ሆስፒታል ደጃፍ የቻናሉ አርማ በተለጠፈበት ተሽከርካሪ ውስጥ እንዳሉ ነው ጥቃቱ የተፈጸመባቸው ተብሏል። የቴሌቪዥን ጣቢያው ከኋላ በሩ ላይ የመገናኛ ብዙሃን አርማ የተለጠፈበት ተሽከርካሪ በእሳት ሲጋይ የሚያሳይ ቪዲዮ የለቀቀ ሲሆን፣ የእስራኤል መከላከያ ሚኒስቴር በበኩሉ ጥቃቱ የፍልስጤም ታጣቂዎች በሚጓዙበት ተሽከርካሪ ላይ ያነጣጠረ ነው ብሏል። ቃድስ ቱዴይ የተሰኘው የቴሌቪዥን ቻናል ሐማስ በእስራኤል ላይ ጥቅምት 7 በፈጸመው ጥቃትና እገታም ተሳታፊ ነበር ከሚባለው የፍልስጤሙ እስላሚክ ጅሃድ ታጣቂ ቡድን ጋር ግንኙነት እንዳለውና የገንዘብ ድጋፍ ሳይደረግለት እንዳልቀረም ይነገራል። የእስራኤል ጦር ኃይል ዛሬ የተገደሉትን አምስት ሰዎች ስም ዝርዝር ያወጣ ሲሆን፣ የፍልስጤሙ አንጃ ቡድን አባላት ለመሆናቸው ከተለያዩ መረጃ ምንጮች ማረጋገጡን አስታውቋል። በእስራኤል የጋዛ ዘመቻ ወቅት ከተገኘ የታጣቂ ቡድኑ አባላት ስም ዝርዝር ውስጥ የአራቱ መገኘቱንም ጨምሮ ገልጧል። የሶሪያም የቀድሞ መሪ የባሺር አልአሳድ ታማኞች 14 የጸጥታ ሰራተኞች መግደላቸው ተነገረ። የአሳድ ታማኞች በሀገሪቱ ምዕራባዊ ክፍል በፈጸሙት ድንገተኛ ጥቃት ከሞቱት ሌላም 10 የሚደርሱ ሰዎች መቁሰላቸውን አዲሱ አስተዳደር ገልጧል። አሳድ ከስልጣን ከተወገዱ ወዲህ ታማኞቻቸው ለአዲሱ የአማጺ ቡድን አስተዳደር ፈተና ሲደቅኑ የአሁኑ ለመጀመሪያ ጊዜ ነው። የአዲሱ አስተዳደር ጸጥታ ኃይሎች በሀገሪቱ የተለያዩ አካባቢዎች ሕግ የማስከበር የሰላምና መረጋጋት ዘመቻ መጀመራቸው ይነገራል። በዘመቻው ሂደት የጸጥታ ኃይሎቹ ያሰቃቂውን የሴድኒያም ወህኒ ቤት ኃላፊን ለመያዝ ሙከራ ሲያደርጉ በአሳድ ታማኝ ሚሊሺያዎች ጥቃት እንደተፈጸመባቸው መረጃዎች አመልክተዋል። ከተገደሉት 14 የጸጥታ አባላት ሌላ የአሳድ አራት ታጣቂዎች ሞተዋል ነው የተባለው። ግጭቱን ተከትሎም የሶሪያ መንግስት በአካባቢው የሰዓት እላፊ ገደብ መጣሉ ይነገራል።
ቴምር ሪል ስቴት ከታላቅ 25% ቅናሽ ጋር ይግዙ ይለዎታል። በጋርመንት ሀያት፣ ሶማሌ ተራና በፒያሳ ሊሴ ገብረ ማርያም ጀርባ ወይም ከኢኖቬሽንና ቴክኖሎጂ ሚኒስቴር ፊት ለፊት ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበናል። ቤቶቻችን ጂምናዚየም፣ የልጆች መጫወቻ ስፍራ፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከልና ዘመናዊ አፓርትመንት እየተገነባ ይገኛል። ፒያሳ ከሊሴ ገብረ ማርያም ጀርባ ከስቱዲዮ 46 ካሬ እስከ 111 ካሬ ባለ 3 መኝታ ከ480 ሺህ ብር የ10% ቅድመ ክፍያ ስቱዲዮ ጀምሮ፣ ባለ 1 መኝታ 10% ክፍያ 672 ሺህ፣ ባለ 2 መኝታ 10% 745 ሺህ፣ ባለ 3 መኝታ 1.1 ሚሊዮን 10% ቅድመ ክፍያ፣ ቀሪውን በ18 ዙር በ3 ዓመት ቀስ ብለው ይከፍሉታል። እዚያው ፒያሳ ምኒልክ አደባባይ ፊት ለፊት G+5 ዘመናዊ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ አቅርበናል። ቴምር ሪል ስቴት ስልክ ቁጥር 0952 8222 23 ወይም 0968 04 22 93።